Hello፣ እሺ።
Hello አባቴ።
ያልከኝ ቦታ ደርሻለሁ። የቱ ጋር ነህ?
ደርሰሃል? እሺ፣ መጣ ወጣሁልህ በቃ። ሰላም ነው እንዴ? እንዴት ነህ?
ሰላም ነው።
ሰላም ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ልበል ስምህ?
አበራ እባላለሁ።
አበራ ያው እሸቱ ማለት እኔ ነኝ። እንኳን ደህና መጣ። በቃ አውርዳት ነገር ሰላም ነው።
ያለን እግዚአብሔር ይመስገን።
እንዴት ነህ?
ደህና ናችሁ?
Peace ነው
አለን። ስላገኘሁ ደስ ብሎኛል።
እኔም በጣም ነው ደስ ያለኝ። እና እንዴት ነህ?
ደህና ነኝ። እንዴት ሁሉ ሰላም፣ እግዚአብሔር ይመስገን።
ሁሉ አማን ነው? ስንት ኪሎ ሜትር ነው ከዚህ ደሴ?
400 ኪሎ ሜትር።
ስንት ሰዓት ፈጀብህ ለመምጣት?
11 ሰዓት ተነስቼ 7:30 ገባሁ።
ሌሊት 11 ሰዓት ተነሳ ማለት ነው።
ሌሊት 11 ሰዓት።
በቂ ረፍት አድርገሃል አሁን?
አዎ።
አርፈን የመጣ?
አርፌያለሁ።
በቃ ማኪያቶችንን ጠጥተን ስቱዲዮ ሄደን ከአንድ ሰዓት በላይ አይፈጅብንም ቀረጻው።
አዎ፣ አይ አሪፍ ነው። ግን እሺ እኔ ቀረጻውን ቀርቶ ታሪኬን ብጽፍልኝ ብዬ ነበር እኔ የመጣሁት። ወደ አረብ ሀገር ስሄድ ብዙ ውጣ ውረዶች አሉ። እነዛን በቀረጻ በ interview ከምናደርጋቸው ጽፈህልኝ ቢቀመጥ ታሪክ ይጻፍ ብዬ ስላሰብኩ ነው።
እኔ መሰለኝ ያው ፕሮዲውሰሬም ቶማስም የነገረኝ interview እንደሆነ ነው እኔ የማውቀው።
Interview ነው ነበር ሀሳባችን። ግን እኔ በቃ የተለየ ነገር አለ ብዬ ስላሰብኩ ነው። ካላስቸገርኩህ ጊዜ ካለ አዳር ወይ እስከ 6 ሰዓት ብንጨርሰው ደስ ይለኛል።
ቆይ አንዴ አባቴ መጣሁ። Interview ምናምን አለ ያልከኝ?
በእርግጥ ታሪኩ በጣም worthy ነው። እንደነገረኝ ከሆነ መጽሐፍ የሚወጣው ነገር ነው። በእርግጥ story ው ማለት ነው የልጅየው ታሪክ።
ያን ያህል የተለየ ታሪክ
Obviously እኔ እስካሁን ድረስ ካየኋቸው በተለይ የአረብ ሀገር ታሪኮች የልጁ absolutely የተለየ ነው።
እንጂ ሲመጣ ግን ለ interview ነው እንጂ እንደዚህ አልነገረህም ይሄን ነገር አይደል?
Absolutely። እኔም እኮ ያ ቢሆን ሌላ ጉዳይ ለጽሁፍ ቢሆንማ።
ታዲያስ የስንት ዓመት ታሪክ ነው ታሪኩ?
2 ዓመት 1 ዓመት አካባቢ።
አስበው፣ የአንድ ዓመት ከምናምን ታሪክ ለመጻፍ ረጅም ጊዜ ሊፈጅ ይችላል። እኔ ግን በጣም የተለየ ነው ስላልክ ምናልባት አንኳር አንኳሩን እየነገርከኝ ልጽፍልህ እችላለሁ። ከዛ አንተ በትክክል ደራሲ ጋር ወስደህ ያንን ወረቀት ይዘህ በዛ መሰረት እየተረክላቸው ድጋሚ ማጻፍ ትችላለህ። ይህንንም የማደርገው በጣም የተለየ ነው ስላልክ ነው። የተለየ ካልሆነ ግን በማንኛውም ሰዓት ያው እንደማቋርጠው ቃል እገባልሃለሁ በግልጽ።
እመነኝ፣ በቃ በጣም አሪፍ ነው፣ የተለየ ሀሳብ ነው ብዬ ስላሰብኩ ነው። እመነኝ፣ በሱ ችግር የለውም።
እዚህ ማደር ትችላለህ። ከመሸብንም አምሽተን ለመስራት እንሞክራለን። ምናልባት አልጋ መኖሩን check ላድርግልህ። Available ሁለት room አለ። በቃ ሁለት ይሁንና እንግዳ አለኝ። እኔም ከጎን ያዙልኝና ምንድን ነው የሚያስፈልገኝ? መታወቂያ በቃ ይዤ መጣሁ። እሺ፣ ሁለት አልጋ ይዣለሁ። ታሪኩ አሪፍ ሆኖ ካገኘሁት ላድርም እችላለሁ። ካልሆነ አንተ ታድራለህ፣ እኔ እሄዳለሁ። ስለዚህ እንሂድና ወደዛው ማኪያቶንም እዛው እናስመጣዋለን። መስማት ልጀምራ።
እና ምን መሰለህ፣ ወቅቱ አስታውሳለሁ፣ ሐምሌ ወር ነበርና የእርሻ ወቅት ነበረ። ስለዚህ አባቴ ጋር ጤፍ እየዘራን ነበር፣ እርሻ እያረስን። በውስጤ የሆነ ሀሳብ አሰላስል ነበረ። በቃ አረብ ሀገር ሂጄ ቤተሰቦችን መለወጥ አለብኝ የሚል እቅድ ውስጥ ነበር እና ስለዚህ በውስጤ እያረስኩኝ እርሻው ላይ ሳይሆን ገንዘብ የት አግኝቼ ነው ጉዞውን የምጀምረው፣ ቤተሰቦች ሳይሰሙ እንደማይፈቅዱልኝ አቅ ነበር። ስለዚህ ያለኝ አማራጭ ከአባቴ ኪስ ገብቼ የአባቴን ገንዘብ ሰርቄ መሄድ ብቻ ነው። ሌላ ገንዘብ የማግኛ መንገድ አልነበረኝም። ይሁንና እስከ 7 ሰዓት አርሰን father እርሻውን ለማበጃጀት ሲቀር እኔ በሮችን ይዤ ወደ ቤት ሄድኩኝ። ቤት ሲሄድ እህቴ ብቻ ነበረች፣ ሌላ ማንም የለም። አባቴ ብሩ ያለው ኪስ ውስጥ ስለነበር ብሩን ቤት ውስጥ አስቀምጦት ነበርና ሄደው ለማውጣት እህቴ ከቤት የምትወጣበትን መንገድ መፈለግ ነበረብኝ እና ወርቅዬ ትባላለች። ወርቅዬ እስኪ ለበሮቹ የሚበላ ነገር ስጫቸው አልኳትና ለበሮቹ ገለባ ለመስጠት ወደ ጓሮ ትሄዳለች። የዛኔ ከአባቴ ኪስ 7000 ብር ነበር። ሁሉንም ላለመውሰድ የሚያስፈልገኝ 1800 ብር ብቻ ነበር። ስለዚህ ያችን 1800 ብር አወጣሁና ከኪሴ ያደረኩ። እኔ ሀሳቤ ሁሉን ሀሳብ ጨርሻለሁ ለመውጣት። በቃ ወርቅዬ ለበሮቹ ገለባም ጨምሪያቸው ውሃም ስጫቸው ይጠጡ አልኩና ከቤት ወጣሁ።
በእጅ ልብስ ይዘህ ነበር?
ምንም ልብስ አልያዝኩም።
እሺ።
ወርቅዬ ጠራችኝ። አበራ አለችኝ። አቤት አልኳት።
አሸዋ ቴክኖሎጂ እንግዲህ የቀሩትን ጥቂት አክሲዮኖች ለመግዛት አስባችሁ እስካሁን ያልገዛችሁ ካላችሁ ግዙ። አሸዋ ቴክኖሎጂ ስራ ጀምሯል። አሸዋ.com ላይ ከትንሽ መካከለኛና ከፍተኛ ነጋዴዎችና አምራቾች register አድርጉና ሱቃችሁን ክፈቱ፣ ሽጡ፣ ነግዱ፣ ገቢዩ። Register ስታደርጉ ችግር ከገጠማችሁ በ987 ደውሉልን፣ ባለሙያዎቻችን ያግዟችኋል ብሏል። አሸዋ ቴክኖሎጂ በ0976005500 በ0976005100 አሁኑኑ ደውሉና hello በሉ።
አለችና ትመለሳለህ አለችኝ። እንዲህ ወዴት እሄዳለሁ ብዬ ተቆጣኋት ጮክ ብዬ። እሺ አለች። ከዛ ወጣሁ። ሰዓቱ እየመሻሸ ነበረ። ቆቦ ስደርስ already 12 ሰዓት ተኩል ብሏል።
ከቆቦ ወጣ ትል ነበርና ገጠራማ ቦታ ናት። ከዛም መረጃ ሳጠያይቅ አንድ አባዱላ አዳሪ እንደሚወጣ ሰማሁኝ። አማራጭ እዛ አባዱላ መግባት ነበር። የዛ አባዱላ የመጫን አቅሙ 16 ሰው ቢሆንም ግን 28 ሰው ነበር እዛ አባዱላ ውስጥ የገባ ነው። ሁሉም ተሰዳጅ ናቸው። እኔ ግን የራሴን መሰደድ እንጂ የት እንደሚሄዱም አላቅም። ጥርጣሬ ነበረኝ። በአዳር ስለወጡ ለስደት እንደሚሆን እገምት ነበር። በአይን እይታ ማቃቸው ብዙ ነበሩ፣ ግን detail ማቃቸው አልነበሩም። አዳራችንን ተጉዘን እየተሳሰብን እየቆምን አንዱ ይቆማል፣ አንዱ የተወሰነ መንገድ ሄዶ ይቆማል፣ ከዛ አንዱ ይቀመጣል እያልን አዲስ አበባ ገባን። በመቆም ብዛት በጣም ደክሞን ነበረ። እንዳይደረስ የለም አዲስ አበባ ገባን እና የተወሰነ ሰዓት አረፍ አልን። ከአዲስ አበባ ሀረር እንደነበር ቀጥሎ ያለው መንገድ አውቅ ነበርና ሀረር ሀረር የሚል ወይ ያላየሁና የሆነ መኪና ታታ መኪና ውስጥ አስገቡን።
የሀረር ትኬት ቆረጥክ?
የሀረር ትኬት ቆረጥኩ። ውሏችንን እየተጓዝን እየተጓዝን ከምሽቱ 1 ሰዓት ላይ ሀረር ገባን። ያኔ እንደ አጋጣሚ ሆኖ አንደኛ አካባቢ ልጅ እንደ ድንገት መሽቷል አገኘሁኝ እዛ። እኔ አውቀዋለሁ እሱ አያውቀኝም። ሰላም አልኩትና አልጋ መያዝ እፈልጋለሁ ስለው አልጋ ሲያዘኝ እሱ እራት አልበላሁም እራት መብላት እፈልጋለሁ ስለው እና እሺ ብሎ የሆነ ምግብ ቤት ወሰደኝ። ምግብ እሺ እዘዝ ስለምታውቀው አሪፍ ምግብ እዘዝ ብዬው ሁለት ጥብስ አዘዘና ቀረበ። ምግቡ በፊታችን ቀርቦ ሁለቱን ጥብስ እሱ በላና ሽሮ ያለበት ቦታ ወሰደኝ። አደርኩ። በጧት መጥቶ 11 ሰዓት ቀሰቀሰኝና ለጂጂጋ ቆርጦ የጂጂጋ መኪና አስገባኝ።
ከሀረር ጅጅጋ።
አዎ። እና ትልቅ ኬላ ነበረ። ብዙ ጊዜ ስደተኞች የሚመለሱበት ካራማራ የሚባል ኬላ ነበረ ጂጂጋ መግቢያው ላይ።
እሺ።
እዛ አካባቢ እንደሚይዙን ሲነግሩን አንድ የጫት ነጋዴ ነበርና ከዛ ለሁላችንም ጫት ሰጠን። የምንይዘው ጫት የዛው አካባቢ ሰው መስለን ካራማራ ፍተሻ አለፍን። ከዛ ቀጥታ ጂጂጋ ከተማ ገባን እና ጂጂጋ ስንገባ ለየት ያለ ነገር ያጋጠመኝ እንደገባሁ መጀመሪያ የማውቃቸውን የስጋ ዝምድና ያሉን ሰዎች አገኘሁን። ሶስት ናቸው፣ እኔ ጋር አብረን እንደምንሄድ ተነጋገርን። የሆኑ ፖሊሶች እንደሚይዙን ነገሩን። ለካ ፊታችን ያስታውቃል። ከዛ ስንሄድ ገና ኑ አሉን። ባጃጅ ውስጥ እንድንገባ ጠየቁ።
አሁን ይሄ ታሪክ የት ነው እየተፈጸመ ያለው?
ይሄ ታሪክ እየተፈጸመ ያለው ጂጂጋ ከተማ ነው። ከዛ ባጃጅ ውስጥ ግቡ ስንባል አንገባም አሉና ልጆቹ ተበታተኑ። ከዛ ፖሊሶቹ ባጃጅ ይዘው ግን እየተከተሉ ነበረ። አንደኛው ባጃጅ ውስጥ ገብቷል፣ አንደኛው በእግሩ ቀስ እያለ የሚመጣ ግባ ባጃጅ ውስጥ አለኝ። እንዲህ አልገባም ስለው ግባ ምናምን ብሎ የፖሊስ በትር ይዘው ነበር ሲያስፈራሩ፣ እሺ ብዬ ገባ። አንደኛው በጥግ አለ፣ እኔን ከመሃል አደረጉ። ከዛ ባጃጁ እኔን ነዳጅ ሹፌሩ ከአስፋልቱ ራቅ ያለች መኖሪያ ቤቶች አካባቢ ወሰዱኝና በዛኛው ጎን ያለው ኪሴ ውስጥ ገባ። አይሆንም ብዬ ኪሴን ያዝኩ። በዚህኛው ያለው በዚህኛው ኪሴ ገባ። በቃ በጣም ሲያስፈራሩኝ ጊዜ ቆይ ምን ገንዘብ ነው የምትፈልጉት አልኳቸው። ትንሽ የድሮ ኖኪያ ስልክ ይዤ ነበረ። ከዛ በቀኝ እጄ ኪሷን እሷን አወጣሁኝ፣ በግራ እጄ 900 ያለውን ብር አወጣሁ። መታወቂያን አስቀርቼ እንኳ አልኳቸው። ያ ያለኝን ሙሉ ኪሴን ገልብጬ ስላሳየኋቸው በቃ የምሳ ተቀበለውና መልስለት አለው አንደኛው።
አበሻ ናቸው እንዴ?
የጂጂጋ ፖሊሶች ናቸው። ከዛ 200 ብር አነሳና 700 ብር መለሰልኝ። እንደሰጠኋቸው እንጂ እንደወሰዱብኝ እንደዛ በቃ ተደስቻለሁ። ከዛ መናኸሪያውን ጠቆሙኝና አሳዩኝ። እዛ ግባሉ እንደምሄድም ያውቃሉ። ከዛ እያመሰገንኩ እየሄድኩ እያለ አንድ የነሱ ደግሞ ልክ እንደነሱ አይነት ፖሊስ አየኝ። ወሪያና ሲለኝ ባልሰማ ዝም ብዬ ሄድኩ። እየተከተለኝ ነው። እኔ ዝም ብዬ ባልሰማ እየሄድኩ ነው። እዛ መጨረሻ ላይ የሆነ ጋራጅ የሚሰራ ህፃን ልጅ ያዘው ምናምን አሉ። ወዴት እየሄድክ ነው ብሎ ህፃኑ ልጅ ህፃን ልጅ ነው በጣም ያዘኝ። እኔ ነው እንዴ ጠራኸኝ ብዬ የሆነ ላለማስመሰል ሞከርኩና ኧረ እባክህ ሙድ ትይዛለህ አለና ይሄ ኳሊታይ ነበርና ሳብ አረገና።
ፐርፐስ ብላክ ኢትዮጵያ የኑሮ ውድነትን ታሪክ ለማድረግ ከገበሬው ቀጥታ ለሸማቹ በተመጣጣኝ ዋጋ ምርትን ለማድረስ እየሰራ ነው። በ7151 እየደወላችሁ ከ100 ብር ጀምሮ አክሲዮኑን እየገዛችሁ የኢትዮጵያን የኑሮ ውድነት ችግር አብረን እንቅረፍ ይላችኋል።
ፐርፐዝ ብላክ ኢቲኤች ትሬዲንግ አክሲዮን ማህበር።
ሳብ አረገና እንደዚህ አድርጎ ጠበቀኝ። ሲስበኝ በዚህ ልቤን ማለት ነው የምተርፍም አልመሰለኝ። ጸጥ ብዬ ቁጭ አልኩ። ቀጥታ እሱ ራሱ መጨረሻ ላይ ደነገጠ። ጎዳሁህ እንዴ አለ እንደገና በጣም ፈራና በጣም ደመታ።
በምን ቋንቋ?
አማርኛ ይችላሉ። ጎዳሁህ ሲለኝ አይ ደህና ነኝ አልመታኝም አልኩት። ይቅርታ አለና ብር ስጠኝ አለኝ። የእናንተ ባልደረቦች እዛ ወስደውብኛል አልኩት። ወሰዱብህ አለኝ። አዎ። በጣም አዘነ። ማለት እንደመታኝ ስለገባው አሁን ብር የለህም አለኝ። የለኝም አልኩት። የት ነው የምትሄደው አለኝ። ውጫሌ ቤተሰብ አለ፣ ቤተሰብ ጥየቃ ነው አልኩት። 100 ብር ከኪሱ አወጣና ሰጠኝና መናኸሪያውን አሳየኝ። ለውጫሌ ቆረጥኩኝ። ውጫሌ ለመድረስ ሶስት ፍተሻዎች ነበሩ። እንደምን ብለን ያው የተለያየ mechanism ተጠቅመን እነዛን ፍተሻ አልፈን ውጫሌ ከተማ ገባን።
እና ሶስት ፍተሻ አልፋችሁ ውጫሌ ገባችሁ?
የሚገርም ነገር እዛ ከተማ ነዋሪ የሆኑ ሶማሌዎች ከኛ ሰዎች ጋር contact አድርገው እንዳለ ሀበሻ ወይም የኛ አካባቢ ሰው ሲመጣ ያውቁታል፣ ቀጥታ ይዙሃል። ሶማሌዎቹ ለደላላ ለመስጠት ለአንድ ሰው 500 ብር ይታሰብላቸው ነበር።
ደላላው ነው ለእነሱ የሚሰጣቸው 500 ብር።
አዎ፣ ምክንያቱም ደላላው ከኛ ያገኛላ። ከዛ 5,000 5,000 ብር ትከፍላላችኋል እስከ በሳሶ ለመግባት። የሚገርምህ መኪና ላይ እነዛ የተበታተነው ልጆች መናኸሪያ ስንገባ እነዛ ልጆች ጋር ተገናኝተናል። እኔ ብር እንደተመለሰልኝና ብር ብዙም እንዳልወሰዱብኝ ስነግራቸው እነሱ ሁሉም ስልካቸው ሁሉ ሳይቀር ተወስዷል። ከዛ ስድስት ሰው አንዲት ማጎሪያ ውስጥ ተቀመጠ። በእኛ 3,000 ብር ተቀበሉ። 5,000 5,000 ብር እኛ ከቤተሰብ እንድናስልክ እዛው ተነገረን።
እሺ።
አላስልክም ማለት አችልም። እሺ ብለን ለቤተሰብ ደወል።
ማን ጋር ደወልክ?
እኔ መጀመሪያ የደወልኩት አባቴ ጋር ነበረ።
አባትህ 1700 ብር ሰርቀኸው ወጥተህ ንዴት ላይ ነው።
ና
እንደገና ደውለህ ብር ላክ ስትለው እንዴት ይልክልኛል ብለህ አሰብክ?
ምን አለ መሰለህ፣ ከቤት ከወጣህ ያለውን ነገር ንብረት ሁሉ ሽጦ ይሰጥሃል። ቤት ሳትወጣ ግን ያችን ነገር ለሆነ ነገር ስጠኝ ብትለው አይሰጥህም። እና father ያው ብር ተበድሮ ይነግድ ነበር። በዛች ያቺ 7,000 ብር ከሰው ነው ባራጣ አንስቶ እየነገደ የነበረው።
እሺ።
ምክንያቱም እኔ 12ኛ ክፍል ተፈትኛለሁ በሰዓቱ፣ ውጤት መጥቶልኝ አረጋግጫለሁ ከቤት ስወጣ።
እና ዩኒቨርሲቲን ትተህ ነው ወደ ሳውዲ?
አዎ። ምን መሰለሽ፣ ትንሽ ቤተሰቦች ደከም ያሉ ነበሩ በሰዓቱ። እና እኔ ዩኒቨርሲቲ ገብቼ እኔን እንዴት ያስተምሩኛል? የመጀመሪያ ጥያቄ ይህች ናት።
እሺ።
ገንዘብ ያስፈልጋል። ሲቀጥል እኔ የመጀመሪያ ልጅ ነኝ። ቤተሰቦች የተጠመዱት ከኔ በታች ያሉት ልጆች በማሳደግ ነው። በዛ ምክንያት አማራጭ ስለሌለኝ ወደ ማንም ስለማልደውል ቀጥታ ወደ አባቴ ደወልኩ። እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። በነገራችን ላይ ብር ኪሱ ሲጎልና እኔ ስጠፋ ይጠረጥራሉ። አንድ ቀን ሁለት ቀን ሳድር ቤት ሳላድር ስቀር የሆነ ጥርጣሬ አላቸው።
ሄዷል።
አዎ።
የተለመደ ነው ማለት ነው እናንተ አካባቢ።
በቃ ተለምዷል። እና ስደውልለት አይ ሄድክ ልጅ አለኝ። አዎ አልኩት። እንደ ሰዎቹ አረብ ሀገር ሄደህ እኔም ብታሳልፍልኝ ጠልቼ አይደለም፣ ግን ትምህርትህን ብትማር ጥሩ ነበረ። ቢሆንም ግን የሚያስፈልግህን ነገር ንገረኝ፣ ሁሉንም ነገር አሟላለሁ ነው ያለኝ። እሺ እዚህ ላይ አንድ የምነግርህ ትንሽ ወደኋላ ልመልስህና እረኛ ነበርኩ ትምህርት ከመግባቴ በፊት። የሆነ ሰዓት የአያቴንና የአጎቴን የእኛን ከብቶች ጠብቅ ነበር። ለመጠበቅ ተራራ ወስጄ ተራራ እያበላሁዬ 11 ተኩል ሲል ወደ ቤት በመንጃ ሰዓት በማላውቀው ሁኔታ እንቅልፍ ያዘኝ እዛ ተራራ ውስጥ።
እሺ።
ጅብ ሲጮህ ሰምቼ ነው የነቃሁት። ተራራ ውስጥ አጠገቤ መጥቶ ጅብ ሲጮህ ሰማሁ።
አጠገብ መጥቶ? አይበላም እንዴ ሰው የገጠር ጅብ?
ልነግርህ ነው። ከዛ ባተትኩና ስነሳ ጨልሟል።
እሺ።
ከአንድ ሰዓት በላይ ሄዷል። ሰዓት ባሊዝም በቃ መሽቷል። ጀንበር ገብታ ግዝግዝግዝ ብሏል። ከዛ ትንሽ ቆይቼ ከብቶቹን ሲበሏቸው ሲጓጉሩ ድምፅ እየጓጎሩ
ምኖች ጅቦች?
ከብቶቹ እየበሏቸው ማለት ነው። ጅቡ እኔን ያልተጣላኝ ያልበላኝ ስጋ ሞልቷል። በሮቹ ከብቶቹን እየበሏቸው እንደዚህ ስል የሆነ አንድ በሬ እየተበላ ከበው ጅቦቹ የሆነ ድምፅ ያደረጉ ከፊቴ ላይ እየበሉ ነው።
በስመ አብ ወወልድ።
በጣም ፈርቻለሁ በሰዓቱ፣ በጣም ደንግጫለሁ። ከዛ በእነሱ ሾልኬ እዛ ስሄድ ደግሞ ሌላ በሬ ጥለው እየበሉ ነው። ሶስተኛ አንድ በሬ ተበልቷል። አሁንም አንድ ላም ሁለት በሬ ተበልቷል። Already ሙተው እየተበሉ ሶስት።
ሶስት ከብት ተበልቷል። በስመ አብ።
አንደኛዋ ልጅ አላት፣ አስታውሳታለሁ። ላሚቱን ቀይ ላም ናት፣ በጣም የምታምር ላም ናት። ልጇን ለመብላት ሲከቧት ልጇን ላለመስነካት እሷ በቀንዷ ትዋጋለች። ግን የሆነ ጅብ ሩጦ ብልቱ አካባቢ ላይ ነከሳት። የዛኔ ካጠገቤ ናቸው በሬው ማነው ጅቡም ላሚቱም ካጠገቤዎች ናቸው። ከዛ ከተወሰነ እየተከተልኩ እያለ በድንጋጤ በፍርሃት እያለ አበራ የሚል ድምፅ ተሰማኝ ከኋላ። Father ና አጎቴ መጥተዋል ወይ ስላቸው ወደ እኔ አቅጣጫ መጥተው እኔ ጋር ተገናኘን።
እሺ።
ከዛ በኋላ ያችን ላም ነከሱና የእሷን ጥጃ ሳይሆን ሌላ ገና ትንሽ ትንሽ ጥጆ ሁለቱን ጥጆ ያጋድሟቸው ደግሞ የብቻቸው። ሲሳይ ያለውና አጎቴ ሲሳይ ልጁን ብቻ ያዝ አንተ ምናምን አለው።
ጠመንጃ ይዘው ነው የመጡት።
Father ጠመንጃ የለውም፣ ግን ድንገት ብሎ ያጎቱን ጠመንጃ ይዟል።
እሺ።
እንደ ድንገት ላነሳልህ እያልኩ ነበር።
ተኮሰ። አሃ።
አልተኮሰም። አምስቱ ወድቀዋል።
እሺ።
ሁለት በሬ አንድ ላም ወድቀዋል፣ ሙተዋል። ሁለቱ ጥጆይ እነዛ ሙተዋል።
ሁለት ጥጃ። እሺ።
አንዲቱ ላም ተነክሳለች። ከዛ መጨረሻ ላይ ሜዳ ወረድን። ተራራውን ጨረስና ሜዳ ስንወርድ ቆጠረ፣ ከብቶችን ቆጠረና መጣችሁ አለ አባቴ። አስብ፣ አንድ ፍየል ተበልታ እኔ ምን ያክል እንደሚደበድበኝ አውቃለሁ።
አሃ።
ከዛ ላይ መሳሪያ ይዟል።
እሺ።
እግዚአብሔር ይመስገን ፈጣሪ ተወደኝ የለ አይነት ነገሮች ይናገራል።
እሺ።
ይሄ ሰው ምን ነክቶታል? እኔ በቃ ምን በቃ ግራ ተጋብቻለሁ። ከዛ እቤት አላድርም አልኩና እቤት ሄድን።
እሺ።
ሰዎች ተቀበሉን ምናምን እንደዚህ እንደዚህ አለና የሚገርምህ ከተበሉት አምስት ከብቶችና ከተነከሰችው አንዷ ስድስቱም ሁሉም የኛ ብቻ ናቸው፣ የሌሎቹ አልተነኩም።
አሃ።
ሌላ ቤት አደርኩና ጧት ጠመንጃውን ይዞ መጣ ቤት እና አበራላ እና በሉት እስኪ ክረምት ነው ቡቃያው ምናምን ሳሩ እየደረሰ ነበርና ወደ ጓሮ ወሰደኝ። እኔ ተስፋ ቆርጫለሁ። በቃ ይሄን ያክል ማለት ልጁን አይገልም፣ ግን እንደዛ አይነት ሀሳብ ያሰበ ነው የመሰለኝ። በቃ እዛ ልጅ አለኝ። አቤት አልኩ። በጣም ፈርቻለሁ። በጣም እየተንቀጠቀጥኩ ነው። በቃ የእኔ ጓደኞች ዛሬ ጀነራል ሆነዋል። ዛሬ የእኔ ጓደኞች ዶክተር ሆነዋል፣ እየተማሩ ነው። ግን አባቴ 50 በጎች ነበሩ። እነዛን በጎች ጠብቅ እያለ አባቴ ትምህርቴን ሳልማር እንደዚሁ ሆኜ ቀረሁ እና ይሄ የሆነው በምክንያት ነው። አንተ ትምህርትህን እንድትማር ተፈልጎ ነው። 11 ዓመት እየሞላኝ ነበር ትምህርት ሳልማር አልተማርኩም። ለበጎ ነው እና ምንም አታስብ፣ ቀጣይ ትምህርትህን ትጀምራለህ። ከዛ በኋላ ቤታችን ተራቆተ። ምክንያቱም ልጅ እየተወለደ መጣ ከዛ በኋላ ከኔ በኋላ እና ባዶ እግሩን ሁሉ በጣም ሩቅ ቦታ እዛ ሄድና አህያ፣ ፍየል፣ በግ አይነት ነገሮች ገዝቶ ረከስ ይላል ደጋ ላይ እዛ አምጥቶ ለበዓል ምናምን ይሸጣል። ሌሎች ነጋዴዎችም አሉ በመኪና የሚሄዱ፣ እሱ በእግሩ ነው የሚሄደው። ከዛ ገዝተው እሱ እየነዳ በአንድ ፍየል ወይ በአንድ በግ 5 ብር ይቀበላል። እሱ በእግሩ ይመጣል እነዛን ይዞ ማለት ነው። የልጄ ጫማ መግዣ አገኘ፣ የልጄ ልብስ እያለ እንደዚህ አይነት ነገር።
አሁን የዛ ቀን ስድስት ከብት አስበልተህ እንድትማር ተፈልጎ ነው ካሉ በኋላ ምን አረጉ? ምንም አልመቱም፣ አልተቆጡም?
ጭራሽ በቃ አባቴ በቃ አንዴ ልቡን አሳምኖታል። እኔ 50 በግ እየጠበቅኩ የኔ ጓደኞች ተምረው ሲጨርሱ በጎቹም አለቁ፣ እኔም ሳልማር ቀረሁ የሚል አመለካከት አለው።
ከዛ ትምህርት ቤት አስመዘገቡ?
አዎ፣ ቀጥታ መስከረም ላይ ተመዘገብኩ፣ ትምህርት ጀመርኩ። Automatically ወደ ከ8 ወደ 9 አልፌ ሲሄድ ከተማ ገባሁ። ዘጠነኛ ክፍል እንዳውም ይሻላል። አንድ ቀን እሄዳለሁ፣ አንድ ቀን ስራ ውላለሁ። ልክ ወዛደሮቹ ገበያ ላይ ቁመው እንደሚውሉት አረም እውላለሁኝ፣ አርማታ እሄዳለሁ፣ አቦካለሁ፣ ሁሉ ነገር አደርጋለሁ። እንደዚያ እያልኩ እየተማርኩ እስከ 12ኛ ክፍል ሁሉ ስራ እየሰራሁኝ ከቤተሰቦች አንድም ነገር ሳልጠይቅ ጫማዬን፣ ልብሴን ሁሉ እንደውም አንዳንዴ ማዘር ቡና ገዛላት ነበር። እንደዛ እያደረግኩ ያ እያልኩ 12ኛ ክፍል ስደርስ ግን ወደ አረብ ሀገር እንድሄድ ያደረገኝ አሁን ዩኒቨርሲቲ ገባሁ። ማን ነው የሚያስተምረኝ? እስካሁን በራሴ እየተማርኩ ነበረ። አሁን ግን ከባድ ነው። አባቴም ከኔ በታች ያው ቁጥር አይነገርም፣ በጣም ብዙ ልጆች አሉ። ስለዚህ
Target አላማ በቀጥታ የቤተሰብህን ህይወት ማሻሻል ነበር ማለት ነው።
አንደኛው እሱ ነው፣ በቃ ዋናው ማለት ነው። በተለይ ከኔ በታች ለልጆቹ እኔ እንዴት እንደኖርኩ ስለማውቀው እንደኔ አይነት ህይወት እንዲኖሩ አልፈልግም ነበር በሰዓቱ።
So እንዴት እናድርግ? ትንሽ አረፍ ብለን ሻይ ጠጥተን አምሽተን እንጻፍ ወይስ ምንድን ነው ያንተ ሀሳብ? ወይ ነገ እንቀጥል? እንዴት ይሻላል?
ዋናው አንተ ስራ ካልበዛብህ ማዳራችንን ብንጽፈው ደስ ይለኛል። ካልሆነ አቋርጠንም ነገ ማድረግ እንችላለን።
ጥሩ፣ እስቲ ሻይ ጠጣን፣ አረፍ ብለን ትንሽ እንጻፍና ከቻልኩኝ እንቀጥላለን። ካልሆነ ደግሞ ነገ ጠዋት እመጣለሁ ተመልሼ። የተወሰነውን ግን ወይ እዛ ጋር አረፍ ብለን ሻያችንን እየጠጣን ደግሞ እንቀጥል። በጣም የሚገርም ታሪክ ነው እስካሁን የሰማሁት። አሪፍ ነው፣ በጣም የሚያስደንቅ ነው። የአብዛኛውን ኢትዮጵያዊ የገጠር ህይወትም የሚያሳይ ነው። እንኳን ከጅብ መንጋጋ አተረፈ። ምርጥ ሻይ ነው የምቀምምልህ እንዳታስበህ። ስማ ይኸውልህ ከውጫሌ እስከ ቦሳሶ ድረስ የምጠጣው ሻይ ነው ማፈላው። እኔ ከባድ ሰው ነኝ። ጎመን ሻይ ይሁንልህ፣ ቀበርቾ ሻይ ይሁንልህ፣ አንበሳ ሻይ ይሁንልህ ወይስ lemon ginger ሻይ ይሁንልህ? Green tea እና አንበሳ tea አንድ ላይ tea። እሺ። እና ውጫሌ ላይ 5,000 ብሩ ተላከልህ?
ላካልኩትና እሺ ብሎኛል አባቴ።
እሺ።
እዛ አካባቢ የሆነ ነገር ማድረግ ፈልጌ ነበርና በሌላ ስልክ ደውዬ አባቴ እንዳታስገባ ብዬዋለሁ። እና አራት ሰው አንዷ ሴትና አራቱ ላይ ከቶዮታዋ ላይ ሆኑ፣ ሶስቱ ፊት ላይ ጋቢና ገባን። ከዛ ጉዞ ተጀመረ። በረሃ ለበረሃ ነው፣ በአስፋልት አንሄድም። እየዘነበ ነው፣ በጣም ብርድ አለ። ከዛ ሴት ልጅ አለች ከኋላ ጋቢና ሆነን ራሱ በጣም ይበርዳል። የሚገርምህ ለካ እሷ በጣም በርዷታል እና በጣም ተቸግራለች። አረ ልጅቷን ቀይሩልን በጣም እንደዛ ሲሉ እኔ በጣም እኔ ራሴ ቅድሚያ ሳልናገር ብዬ በጣም ጸጸተኝ አእምሮዬ። ምክንያቱም በጣም በርዷታል እሷ። ማን ይውረድ ምናምን አልተባለም። ቀጥታ ነው እንደቆመ እኔ ወረድኩኝ። ገባች እሷ ጋቢና፣ እኛ ላይ ሆን በጣም ውርጅብኝ ዝናብ ጣለ። አዳራችን
መኪናው በፍጥነት እየሄደ እናንተ ላይ ዝናብ እየዘነበ ነው።
ዝናብ እየጣለ ነው። ቦታው እንደ ድንገት ብርዳማ ቦታ ነው። ክረምት ወቅትም ስለነበር ማለት ነው። አርጌሳ የምትባል ከተማ አለች።
አርጌሳ።
አርጌሳ ስንደርስ ማጎሪያ ያስገቡን እና እዛ ስገባ ማንን እንዳገኘው ታውቃለህ?
ሰኔ 4 በቢሾፍቱ ደብረ ዘይት ከ2 ዓመት ቆይታ በኋላ በአዲስ stand-up comedy
የ stand-up comedy ንጉስ ነህ።
ኮሜዲያን እሸቱ መለሰ ወደ መድረክ ተመልሷል። ተምታታብን። ትኬቶቹን በደብረ ዘይት በቢሾፍቱ ዳሽን ባንክ ቅርንጫፎችና በአሞሌ ያገኛሉ። መደበኛ 100 ብር፣ VIP 500 ብር። ተምታታብን ሰኔ 4 በደብረ ዘይት ሕይወት ህንፃ።
እና አሁን ምንድን ነው ልታነቃቃ ያሰብከው?
አልነቃችሁም እንዴ?
Guys.
በሕግ አምላክ ልጨርስ፣ አስብበት። እንግዲህ ማይኩን ልቀይረው።
ራሳችን ከወደድን የሰዎች ማጣፈጫ ቅመም መሆን ይችላል።
ያደረው በሪቦ ሄዳል። ይኸው ኧረ እባክሽ ሂጂ።
ለፍቅር መስዋዕትነት ከፍያለሁ ብዬ።
ርብቃ የምትባል ፍቅረኛ አለች።
እኔ ነኝ የሰራሁት።
ነፍሰ ጡር ነኝ። የ6 ወር ነፍሰ ጡር ነኝ።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ አሊያም ይደውሉ 0976005100 ወይም 0976005500 በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋቴክኖሎጂ.com እና አሸዋ.com ነው።
ለመላ የክርስትና እምነት ተከታዮች ለፋሲካ በዓል እንኳን ሁላችሁንም አደረሳችሁ። ፐርፐዝ ብላክ ምርትን በማቅረብ ሂደት ውስጥ እኛ የወሰድነው አቋም የትም ቦታ የሚቀርቡ ምርቶች ላይ ከኛ የተሻለ ዋጋ ወይም በዝቅተኝነት የሚገኝ ከሆነ ያንን ዋጋ እኛ በማሸነፍ 10% ቅናሽም ጭምር ለህብረተሰቡ ለመሸጥ ቃል እንገባለን። ያንንም ቃላችንን ጠብቀን ደግሞ እንደ እግዚአብሔር ፍቃድ ህብረተሰባችንን የማገልገልና ኑሮ ውድነትን ታሪክ የማድረግ ጉዟችንን ህብረተሰቡን ደግፎን አብረን እጅ ላይ ተያዘን ይህንን ግብ እንድንመታ በዚሁ አጋጣሚ ጥሪ እናቀርባለን።
የእናቴን የወንድሟ ልጅ ማለት ነው አጎቴን አገኘሁት።
ያ ከብቶች የተበሉበት ነው?
አይደለም፣ ሌላ። ያኔ የአባቴ ወንድም ነው አጎቴ ያልኩ። ሲያየኝ አላመነም። አንተም መጣህ ብሎ ተቆጣኝ። እሱ ያኔ ሰባተኛው ነበር በባህር የሚጓዘው።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ!
በነገራችን ላይ ይህ አይግረምህ፣ 15 ጊዜ በዛ ሰዓት የተመላለሰ ልጅ ነበረ። ትምህርት እንዳላለፍኩና ወደ አረብ ሀገር ለመሄድ አዎ ወድቄ ነው አልኩት።
ወድቄ ነው አልከው?
በነገራችን ለቤተሰቦችም እንደዛ ነው ያልኳቸው መጨረሻ ላይ። ከዛ ቤተሰቦቹ እንዳለ በጣም ብዙ ዘመዶቻችን እዛ እሱ ጋር ነበሩ አብረው የሄዱ።
እሺ።
ተገናኘን። ምግብ የሚባል ነገር የዛ ውጫሌ ከገባን ጀምሮ አልቀመስንም። አዳራችንን ሄደን ጠዋት ነው እዛ አርጌሳ ቤት የነበረ የሆነ ቤት ያጎሩ ነው። በምንድን ነው የምንሄደው ስንል የሆነ አይሱዙ ቀረበልና አርጌሳ ቡሮ የሚባል ሀገር ለመሄድ ማለት ነው።
እሺ።
ያን ልብስ የያዘ ይሄ ቦንዳ የያዘ መኪና ነው አይሱዙ። ከዛ ግቡ ተባል። አንድ 10 ሰዎች እንሆናለን በግምት። ከዛ ገባንና እንደ እቃ ታፈነ። አይሱዙ ሙሉ ለሙሉ ታፈነ።
እንዴት?
በቃ እኛ ውስጥ አለን፣ በልብስ ውስጥ ተሸፍነናል። ሰው እንዳያይ ማለት ነው። ህገወጥ ስለሆነ።
አይሱዙ ማለት just ክፍት ነው ስፖንዳው?
ክፍት አይደለም። ልብስ ጭኗል። ልብስ ጭኗል መጀመሪያ። ልብሱ ደግሞ በኬንዳ ታፍኗል።
እሺ።
ከዛ የታፈነችው ተከፍታ እኛ ገባን፣ መልሶ ታፈነ እንደነበር ሆነ። ታፈን እኛ ስንሄድ ምንም አልመሰለንም። ጉዞ እንደጀመር በተለይ እኔ ራሴን መቆጣጠር አቅቶኝ ነበር። በቃ
ለምን አየር አጥተህ?
አየር አጣሁኝ እኔ እና
አሁን የምትሄዱት ወደ ቦሳሶ ነው?
ወደ ቡሮ። አዎ ወደ ቦሳሶ እየሄድን ለቡሮ ነው ግን ያ አይሱዙ የተስማማው።
እሺ።
ከዛ በጣም አየር አጣነ። በጣም ተጨናነቅኩኝ እኔ በቃ ኬንዳው ስንደበድበው አውርጄ ነው የምጥላችሁ፣ ሁለተኛ ኬንዳ እንዳትመቱ ምናምን አለ። ተቆጣ።
ረዳቱ ማለት ነው።
እሺ።
ከዛ መጨረሻ ላይ ምንም አማራጭ የለም። እኔ ትንሽ አየር ለመስጠት ይሞክራሉ።
ነፍስ ይዟችኋል እናንተ።
እነሱ ምንም በቃ ተጨናንቀው ጭንቂያቸውን ችለውታል። እኔ በዛን ሰዓት በነገራችን ላይ በጣም የከሳው ነበር። ከሞት ተርፈን ማለት ይቻላል ቡሮ የምትባል ከተማ ገባን። ቡሮ ምን አጋጠመ መሰለ? ደላላዋ ሴት ናት።
እሺ።
የሌሎቹ ብር ገባ እዛ፣ የኔ ብር ሳይገባ ቀረ።
እሺ።
ከዛ ስም ተጠራና ከስም ዝርዝራችን አበራ ንጉስ አለች ሴትየዋ። አቤት ብዬ ስሄድ ምንም ነገር አላናገረችኝም። እዚህ ጋር በጥፊ መታችኝ። ያ ሰባት የሄደ ያልኩ አጎቴ ያውቃል። ሀሊማ ነው ስሙ። ሀሊማ በሰላም ነው ምን አድርጎ ነው ምናምን ነገር እንዴት እስካሁን ብር አይገባም ምናምን ተቆጣች።
እሺ።
ከወደ ጥፊ ወደ ቁጣ ንግግር መጣች። በቃ አሻሻለች። የእሱ ቤተሰብ ስለሆንኩ የሆነ በቃ
እሱ ደንበኛዋ ነው። ሰባት ጊዜ
ሰባት ጊዜ ያውቃታል። ደውልን ካለች ለአባቴ ደወልኩ። በመታችኝ እየተናደድኩ እንዴት ትናደዳለህ አንተ? እኛ እኮ መጀመሪያችን ስንመጣ ጉሬ ውስጥ ገብተን እሳት ከላያችን ላይ ያቃጥሉ ነበር አለ።
በስመ አብ ወወልድ ወመንፈስ እንዴ!
ብር እንደዚህ ሳይላክ ሲቀር አለ። ወዲያው ከዛ እሺ እልካለሁ ምናምን ብለን ነው እንትን የምንለው አለ የሚያወጡና።
ማለት ጉድጓዱን በምን ሸፍነው?
ጉድጓዱን መጀመሪያ ይጭሯታል።
እሺ።
ላዩ ላይ እንጨት ያደርጋሉ።
እሺ።
እንጨት ያደርጉና አንተ በሆነ ነገር ይሸፍኑህና ላዩን ሲያቃጥሉት ታቹን በጣም ይሞቃል። በጣም ከዛ ሲፈልግ ቁጭ ያደረገንና በጎናችን በጆሮአችን በጎን ጥይት ተኩስብናል አለ።
ውጭ ላይ ቁጭ አድርጓቸው በጆሮው ላይ።
ምክንያቱም አካባቢው ወጣ ያለ ነው፣ የደላላ ቦታ ወጣ ያለ ቦታ ነው እንትን ያሉት የሚኖሩት። የዛን ጊዜ ያው በድንጋጤ በፍርሃት ምናምን እናስልካለን አለ። Father በአካውንቱ መሰረት ብር አስገባ 5,000 ብር።
ይቅርታ፣ ከብት ስንት ነበር ያኔ?
ለምሳሌ በሬ 1700 ብር maximum
ስለዚህ 5,000 ብር ሶስት በሬ ይገዛል ማለት ነው በትንሹ።
ይገዛል፣ በትክክል ይገዛል። 5,000 ብር ከፈልኩኝ።
እሺ።
ከዛ ጉዞ ልንጀምር ነው ወደ በሳሶ። ከቡሮ እና ከበሳሶ መካከል አንዲት ላሳኖ የምትባል ከተማ አለች።
ላሳኖ ጣሊያን ነው ይመስለው።
አዎ ከዛ የሆነ መኪና ቀረበ።
እሺ።
ልክ እንደ FSR አይነት መልክ ያለው መኪና ነው። መሀል ላይ እንጨት ግድግድ ተሰርቷል። ታችሁን ሰው ይቀመጣል። ላሁን ብዙ ፍየሎችና በጎች አሉ። እኛ ከስር ነን። ሰልፍ ሰልፍ ይዘህ ትቀመጣለህ። ትንሽ እንደሄድ ነው ፍየሎቹ መቅዘን መሽናት ጀመሩ። ይሸናሉ። አረ ወደዚህ ትሆናለህ። አንደኛዋ ሸንታ እስከምጨርስ ወደዚህ ትሆናለህ። መጥተህ ከሽንቱ ላይ ትቀመጣለህ።
ከበጠጡ ላይ
እንደዛ እያልን ሽታው በጣም ያስጠላ ነበረ። ጠዋት የጀመርን ጉዞ ማታ ላይ ገባን። እዛ ከገባን በኋላ መኪና የለም በእግር ነው ተባለ። እስከ በሳሶ ማለት ነው። አስፋልት አንይዝም፣ ተራራ ለተራራ ነው የምንሄደው። በሳሶ ወይም ባህሩ ዳር ለመድረስ ማለት ነው። ከመሸ ወረድን። ያው ጉዞ ያመች ነበረ፣ ያውቁታል መንገዱን። አዳራችንን ያው የተለመደ ነገር ስለነበረ አዳራችንን ጉዞ ተጓዝን። ደላሎች እዛ አምስት ስድስት ደላሎች አሉ በሳሶ ላይ ዶኒክ ከሶማሌዎቹ እየተከራዩ የሚያሻግሩ። አጎቴ ያልኩ ልጅ እዛ ይዞን ሄደ። እዛ ሄድን እያደርን እየዋልን ስንት ብር ያስፈልጋል ሲባል 6,000 ብር ያስፈልጋል ተባለ። ወደ አባቴ እንደማልደውል አውቃለሁ። ከየት አምጥቶ አይሰጠኝም።
እሺ።
የአባቴ የቅርብ ቤተሰብ የሚሆኑ አረብ ሀገር የሚኖሩ አሉ። እንደዚህ እንደዚህ ስለው በአምስተኛው ቀን አስገባልኝ። ጨረስን፣ ወደ ባህር ለመሄድ ማለት ነው።
ስለዚህ ከዚህ በኋላ እንግዲህ በጀልባ ተሳፍራችሁ የሚኖረው የባህር ጉዞና ከዛ ወደ ሳውዲ ነው።
የመን ውስጥ እዛ የመን ትንሽ ቀን ትቆያለህ።
ከዛስ?
ከዛ በኋላ ድንበር ላይ ወደ ሳኡዲ ትገባለህ።
አሁን እስካሁን የነገርከኝ ታሪክ በእርግጥ አንዳንዱ የማውቀው ነው፣ አብዛኛው ግን ሰምቼውም የማላውቀው ለየት ያለ ነገር ነው። ከዚህ በኋላ ያንተን ታሪክ ለየት የሚያደርገው ነገር አለ?
በጣም የተለየ ነው። እሺ፣ ከዚህ በፊትም እርግጠኛ ነኝ ተሰምተው የማይታወቁ ነገሮች ከባህሩም በኋላ ድንበር ቆረጣ ላይ ፖሊሶች አሉ። እዛም ያ አካባቢ ያጋጠመኝ ነገር ለእኔ አዲስ ነው ብዬ ነው የማስበው። ያተራረፍም የፈጣሪም ስራም ሊሆን ይችላል እና እንደዚህ አይነት ብዙ የተለዩ ነገሮች አሉና በእርግጠኝነት።
እርግጠኛ ነህ? ታሪክ በጣም ድንቅ ነው። እንዳልኩ ከጊዜ አንጻር ነው እርግጠኛ ነህ ወይ እያልኩ 10 ጊዜ የምጠይቅህ። ስለዚህ እንዲህ እናድርግ፣ ያው አንተም ደክሞ ነው የመጣኸው። ስለዚህ መሽቷል፣ እረፍት አድርግ። እኔም አንዳንድ ስልኮች መመለስ ስላለብኝ room ይዣለሁ፣ እረፍት ላድርግ።
እሺ okay፣ እሺ፣
ስለዚህ ጠዋት ደግሞ በሰላም ያሳድረን። በጠዋት ልምጣና ካቆምንበት እንቀጥል።
እሺ፣ በቃ አሪፍ። እሺ፣
በቃ እራት ታዲያ እንዴት ይሻላል? እዚሁ ታዛለህ በስልክ?
አዎ እዚሁ አዛለሁ።
በቃ room service አለ፣ እዘዝ።
አዎ
ጠዋት ደግሞ እንግዲህ ከጀልባው እንጀምራለን።
እሺ፣ አይ፣ እሺ፣ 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 አይ፣ እሺ፣ እሺ፣ አይ እደውልልሃለሁ።
Thank you so much አባቴ፣ ሰላም እደር። እግዚአብሔር ካንተ ጋር ይሁን። Anytime ደውልልኝ ከፈለከኝ ችግር ካለ።
እሺ፣ ችግር የለም። እሺ።
እሺ የኔ ጌታ። ተነስታ መጣሁ በቃ እኔ።
እችን ታውቃታለህ በደንብ ሩዝ።
ከኢትዮጵያ ውስጥ እንጀራ እንደሚበላው።
አሹ በደንብ።
ተናደድኩና ስወጣ ላበት በላበት በጣም ከትከት ብሎ ሳቀብኝና እና ተቀመጥ እኮ ነው ያለችው አለ። ያላ እንዝል እንዝል አለ። መጀመሪያ እኔ ነኝ የገባሁት። ና ተሰቀል እያለ ነው አልኩ። እንደምሰማ እንደዚህና እንደሱ እንደዚህ ማለት ብቅ ስንል ብቅ